ውድ የነቅ ድራማችን ተከታታዮች በያላችሁበት ሰላማችሁ ብዝት ይበል። ነቅ ድራማችን በ9ኛው የለዛ ሽልማት ላይ ከሌሎች ድራማዎች ጋር እጩ ሆኖ ቀርቧል። ለነቅ ድራማ ድምፅ በመስጠት አብሮነታችሁ እንድታሳዩ እየጠየቅኩኝ ድምፃችሁን እንድትሰጡን በጠየቅነው መሰረት እንዴት ነው የሚሰጥ የሚል በርካታ አስተያየቶችን በአስተያየት መስጫ ሳጥን ውስጥ አይተናልና ለዚህ መረጃ ለማቀበል ወደድን። ክቡራን ተመልካቾቻችን vote ለዛ show የሚለውን link ከከፈቱ በኋላ 9ኛው የለዛ ሽልማት የሚል ዝርዝር ይመጣልዎታል። ዝርዝሩን ወደታች ወረድ ባለ ቁጥር በርካታ የውድድር ዘርፎች አሉ። ከነዛ ውድድር ዘርፎች ውስጥ የዓመቱ ምርጥ ተከታታይ የቴሌቪዥን ፊልም የሚለውን ሲጫኑ የድራማዎች ዝርዝር ይመጣል። ከዛ ውስጥ ነቅን እንዲመርጡ ነቅን ከነኩ በኋላ ወደ ታች እንደገና በመውረድ በሰማያዊ መደብ ላይ vote የሚል ምልክት ያገኛሉ። Vote ን ሲጫኑ ለእኛ ድምፅ ሰጡን ማለት ነው። እጅግ አድርገን እናመሰግናለን።
ደግሞ አንቺ ስንተኛዋ ነሽ? አይ መታደል፣ አይ መታደል። እኛ እዚህ አንድ ቸግሮናል። አንተ በላይ በላይ ትደራርባለህ።
ደርብ ምን ሆነ?
አቤት። ምንም ሊወጡ ነው?
የለም ልገባ ነው። ይልቅ ከፍትልኝ።
ምኑን ምኑን?
አፍህን።
ጋሽ ይችኛዋ ስንተኛ ወቷ መስሎት?
ስንቴ ነገርከኝ? ያገባሃል?
ኧረ አያገባኝም።
ስለዚህ ትገባ።
እሺ።
ወይ ጉድ! አሁን በሰው ቤት ገቢ ወጪ ሴት በዛ ብሎ መብከንከን ምን አመጣው? አንተ አንተም ታዝበኛለህ።
መጀመሪያም ይሄ እንደሚፈጠር ጠርጥሬ ነበረ፣ ሊያውም ለሁለተኛ ጊዜ። እሺ አሁን ጽንሱ ምንድን ነው የሚደረገው? ምን ማለትሽ ነው? ጽንሱ እኮ 3 ወር ሆኖታል። 3 ወር የሞላው ጽንስ ማስወረድ እኮ ለህይወት አደጋ ነው። እሺ በቃ ለማንኛውም ተገናኝተን እናወራለን።
ጉድ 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 ጉድ! እትዬ ጉዶትን አልሰሙ።
እሺ።
የሶስት ወር ጽንስ ለማስወረድ የእኛዋ ሜሮን ናት እንደዚህ የምትለው። አሬ ለሰሚውም ግራ ነው።
ምኑ ነው ግራ?
ለሰሚው ምንም እንደው አይገርምሽም? ገርሞኝ እኮ ነው።
ምኑ ነው የገረመሽ?
እንትን ማለት መገረም የራሱ ገረመኝ።
በቃ ዝም ብለሽ ትንደቀደቂያለሽ አይደል?
አዎ።
ምን ነው የምትቀባጥሪው? ሂጂ ወደ ስራ።
እሺ ያልሽኝ እናደርጋለሁ።
አንቺ ፊሽካ።
አቤት ልንፋው።
ዴ ሆድሽ ይነፋ።
እንዴ እንደማ በጣም።
ዴ ጦሰሻል። በይ በቃሽ እንግዲህ አንቺ አንዴ መቀደድ ከጀመርሽ አታቆሚ።
አዎ እንዲህ ነው የሚያነጫንጨው።
ምኑ?
ምን?
ማሚና አባቢ ናቸው እንደዚህ ቅብጥ ያረጉሽና ወረኛ ያረጉሽ።
እኮ እኔን ቀቤት።
በእናትሽ ውጪ።
እሺ ግን ራስሽን ጠብቂ፣ በእናትሽ ራስሽን ጠብቂ፣ ራስሽን ጠብቂ።
ወይ ጉድ! እኔም እንደ ደርብ አፍጣጭ ሆኜ አረፍኩት። የተለያየ የሴት መዓት ምን ቢሰሩ ነው? ይገርማል። አይንም የማያሳየው ጉድ የለም።
ምን ነው ሰላም አይደለም? ከደርብ ጋር ደግሞ በር ላይ ሹክሹክታችሁ በዛ።
ሰላም ነው ግን?
ምን ሰላም አለ ሲቆጥሩ እየዋሉ።
ምን ገንዘብ money?
እሱማ ሳይቋጠር ይቆጠራል ብለሽ ነው?
ላልተወሰነ ጊዜ ተራዘመ አልተባለም እንዴ?
ምኑ?
ህዝብ ቆጠራው ነው።
የወንዱን አላወቅኩም እንጂ ሴቱንስ ቆጥረን የጨረስነው ይመስለኛል።
አልገባኝም።
እዚህ እኛ ቤት ፊት ለፊት ያን ሁሉ ዕቃ ጭኖ የገባው አዲስ የተከራየውን ሰውዬ አይተሽዋል?
መልከኛ ቢጤ ነው።
ኤዴ አንቺ ደግሞ ካላጣሽው ነገር መልክ ላይ ምን አስወጣሽ?
ኦ ኧረ ቀስ ይወረዳላ። እወርዳለሁ።
እዚህ ቀኑ ሙሉ እንደ ውሃ ቀጂ ሲያመላለሳቸውና ሲመላለሱ የሚውሉ ሴቶች ምንድን ናቸው?
ሴቶች ናቸው።
ኤዴ አንቺ ደግሞ ወንዶች ናቸው አላልኩሽም?
ታዲያ አንተ ምን አስጨነቀ?
ደግሞ እኮ ሴቶቹ አንዳንድ ፍሬ ናቸው ግን ጎልመስ ያሉም አይጠፉ።
አይደል? እንደ እኔስ ጠፈፍ ያሉ የሉበትም።
እያሽሟጠጥሽ ነው።
ቆይ አንተ እዛ ቤት ለሚመላለሱት ሴቶች ኢንሳ ያረገህ ማን ነው?
ተይ እንጂ ስንዱ።
እንዴ?
እኛም እኮ ሴት ልጅ አለችን።
አሃ ወንድ መጨመር አማረ።
ኧረ ወዲያ አላማረብሽም።
በሴቶቹ አይን አይተኸኝ እንዳይሆን።
ምኑ?
ያላማርኩህ።
ሴትዮ ምን ሆነሻል?
አንተ ያልሆንከውን። ለማንኛውም ቀልብህን በጊዜ ወደ ቤት ብትመልሰው መልካም ነው። እንዴ ደግሞ እኮ ከአንተ የገረመኝ የዘበኛው የኮሚቴ አባል መሆን ነው።
እየቀናሽ ባልሆነ ወይዘሮ ስንዱ።
በሆነ በል እንጂ አቶ አማረ፣ በዚህ እድሜ የምትቀና ሚስት አግኝተህ ነው?
አሁን ደግሞ አረጀ እያልሽ ነው እንግዲህ።
ኦ
አይሽው
እስቲ መረጃ information information information። እሰይ ከተከራዩ ይልቅ ደርብን ጠርጥር።
አቤት ዳሌ፣ አቤት ባት! አረ ይኸኛው ደግሞ ከየት የመጣ ነው ታድሎ። አሁን ይህንንም ጌታ አፈር ይበላዋል። አረ አፈር ይብላኝ፣ እኔን አፈር ይብላኝ። አረ ድሃውን ቦጣኝ ይዞ አፈር ትብላ። አይ እኔ አፈር ልብላ፣ እኔ አፈር ልብላ፣ እኔ አፈር ልብላ፣ እኔ አፈር ልብላ። ውይ
አፈር ብላከኝ።
እች ኮተቤስ አንቺ ኮቴ ነሽ እንዴ?
ለጊዜው ጨርሻለሁ። የዘንድሮ ደግሞ ሌባ የሚጠበቀው በቀዳዳ ሆነ እንዴ?
አሁን እናንተም አለን ትላላችሁ።
ምን እያየ ነው?
የሚታይ ነገር ሲኖር አለ የሚታየው።
አሃ ከዚህ በር ማዶ ነው የሚታይ ነገር ያለው።
ያውም እንዳንቺ አንድ ሳይሆን በየአይነቱ ነዋ።
ተው እንጂ ተጋቢ ነው ሲሆን ትነግረኛለህ። እሺ
አንቺ እኔ እኮ ግራ የሚገባኝ ይሄ አዲስ ሰውዬ እነዚህን የመሳሰሉ ሴቶች ከየት ነው የሚያመጣቸው?
እሱም ብትጠይቀው አይሻልም? እኔ እንደው ግርም የሚለኝ እሱ ላመላለሰው እናንተ ምን አስጨነቃችሁ?
እናንተ ስትይ ይሄ ነገር እኮ ጋሽዬንም ይጨምራል ማለትሽ ነው።
አልኩ እኮ። ሙሉ ቀን እትዬና ጋሼ ስለ አዲሱ ተከራይ አይደል እንደሚጨቃጨቁት? እኔ እንደው ግርም የሚለኝ እኛ ሴቶች ያልተጨነቀን እናንተ ወንዶች እንቅልፍ ማጣታችሁ እኮ ነው የሚገርመኝ።
እኔ ዶክዶኬ ይልቅ ወደ መጣሽበት ነይ ቆይ ግቢ ነው ያልኩሽ፣ ግቢ ነው ያልኩሽ።
ልሂድ። እኛም ቤት እሳት አለ።
አሃ የምን እሳት?
እሳት አታውቅም?
ብዙ አይነት እሳት አለ። የእግር፣ የጭን፣ የሆድ።
እሱ አካባቢ ቁምልኝ።
ቆምኩ።
አዎ።
ቆይ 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 ቆይ፣ የእግር የጭን የሆድ እሳት ከየት መጣ? እንዴት መጣ? በማን መጣ?
የኛዋ ጉድናታ ያመጣችው።
የኛ የቱ ጉድ ስትይ?
እንደው አሁን እትዬና ጋሼን ቢሰሙ ሰው የሚሆኑ ይመስልሃል?
ይመስለኛል።
ምን
ወይም አይመስለኝም ለማለት እኮ የግድ ጉዳዩን መስማት አለብኝ።
እኔም አይሆንልህ የሜሮንን ልብስ ለማጠብ ተፍ ተፍ ስል በስልክ አንድ ጉድ ሰማሁ።
እንዴ የምን ጉድ ሰማሽ? ደግሞ ስለ አንድ ጉድ ነው ይህን ያክል?
አሬ ለሰው የሚነገር አይደለም።
እና ለማለት ነግሪኝ ነው ወይስ አንቺ አሁን ለእኔ ነገርሽኝ አንተ ሰው አይደለህም እያልሽኝ ነው?
እውነት ግን የኛ ሜሮኔ እንዲህ ታረጋለች ብለህ ትጠረጥራለህ?
ግጥም አድርጌ ነው የምጠረጥረው።
ምን
ወይም የማልጠረጥረው ለማለት እኮ ቅድሚያ ጉዳዩን ልስማው አልኩሽ።
እንግዲያውስ እረፈው። ሜሮኔ ጸንሳለች።
ምን ምንድን ነው የጸነሰችው?
ኧረ ነገር ልበልህ ውይ አሁንማ ሁለት ፍሬ ልትሆን አይደል?
እኮ ምን አለች? አንድ ፍሬ ልጅ። ጉድ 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 ጉድ! አንቺ ይሄማ ከጉድ በላይ ነው። ለመሆኑ ግን ነጋሽ ሰምተዋል?
እንኳን ለእነሱ ልትናገር እኔ መስማቴን አታውቅም። ሙት ደግሞ ያስረገዛት ሰው ከድቷታል አሉ።
እንዴ!
ሙት። በዛ ላይ ደግሞ ጽንሱ 3 ወር ሆኖታል። ሌላው ደግሞ ኧረ ለመናገር ይቀፋል። እኔ አልናገርም።
ለመስማት ግን አልቀፈፈሽም።
እ?
ለመስማት አልቀፈፈሽም።
ላፈንዳው።
አፈንጂው።
አስወርጁ ምናምን ሲላት ሰምቻለሁ። እንግዲህ
የመግደል ሙከራ ጉድ ፈልቷል በኛ።
ምን ፈልቷል? ተንተክትኳል እንጂ።
በጣም።
ውይ ተንተክትኳል ስል ለካ ወጥ እጄን የመጣሁት።
ኧረ እባክሽ።
ይኸው የተናገርኩህን ነገር ሄደ በየቦታው ተረተራለሁ ብለህ ነግሬሃለሁ። ጥብቅ ሚስጥር ነው ነግሬሃለሁ።
ካልጠየቁኝ እኔ ምን አስተረተረኝ?
ምን? ሜሮኔ እንዴት ነሽ?
ምን ሆንኩ ደግሞ? ልትንደቀደቂ ነው አይደል?
አዎ፣ እንደው ማቅለሽለሹ ምናምን ማለቴ እኮ ነው።
አሁን እኔ ያቅለሸልሸኛል ብያለሁ?
ባቲስ ይቀራል ብለሽ ነው? አንዱ ምልክት እኮ እሱ ነው። ደግሞ እኮ ያስታውቃል። እንደው ምን ልታደርጊ ያሰብሽ ሜሮኔ?
ምኑን?
ምኑን ልበልሽ?
ጥያቄውን ያመጣሽው ራስሽ መስሎኝ፣ አንቺ ንገሪ።
እንደው ሜሮኔ ምን ስታደርጊ ያሰብሽው?
ምኑን?
እኔ ልሳቀቅልሽ፣ እኔ ልሳቀቅልሽ።
ሴትዮ ትናገሪ እንደሆነ ተናገሪ፣ አለበለዚያ ያለብኝ ጭንቀት ራሱ ይበቃኛል።
እኔ ልጨነቅልሽ፣ እኔ ልጨነቅልሽ። ደግሞ ለማን አባቱ ብለሽ ነው የምትጨነቂው? ልጅ እንደውም በድሎ ያድጋል።
ሴትዮ ምንድን ነው የምታወሪው?
ከአንቺ የሰማሁትን ነው።
ከእኔ ምን ሰማሽ?
ደርብ ስራህን ብቻ ስራ። እሰው በረጋ ብላለህ።
ጋሼ
ምንድን ነው እንደዚህ ጅብ እንዳያያ የሚያስፈረጥጣት?
ሰላም አልክ አባቢ?
የኔ ልጅ ለካ እሱ ይቀድማል። ሰላም ዋልሽ ልጄ።
ምን ነው ደህና አይደለህም እንዴ?
እንደው ግን በጤናው ይመስልሻል ልጄ?
ምኑ?
የእኛ ቤት ፊት ለፊት የተከራየው ነው።
አላወቅኩት።
እንኳንም አላወቅሽው። እንደው ግን ምን እያስነካቸው ይሆን ቀኑን ሙሉ ሲጎርፉ የሚውሉት?
እነማን ናቸው? አላወቅኳቸውም።
እነሱንም እንኳን አላወቅሻቸው። እነዚህ ቤተሰብ አሰዳቢዎች።
አልገባኝም።
እኔም እኮ ሳይገባኝ ይሆናል የምቀባጥረው። ቆይ ለሌላ ነገርስ ቢሆን የሚመጡት?
እነማን ናቸው?
ሴቶቹ ናቸዋ። ይኸው የደበሽን ቤት ሰውየው ከተከራየ ጀምሮ ቀኑን ሙሉ እንዳሸን ሲፈሉ ነው የሚውሉት። ደግሞ እኮ የሚበዙት ተማሪዎች ናቸው።
አሃ አሁን ገባኝ።
ምኑ ነው የገባሽ? ቆይ ስለዚህ ሰውዬ የምታውቂው ነገር አለ እንዴ?
የተከራየው ሰውዬ ግን ዲያስፖራ ነው ማለት ነው።
ሊሆንም ይችላል፣ ግን ላይሆንም ይችላል። ቀድሞውኑ ሴቶቹን እንጂ እሱን ማን በደንብ አይቶት ብለሽ።
እርግጠኛ ነኝ ውጪ ቆይቶ የመጣ ሰው መሆን አለበት።
አሁን እኔንም በተራሽ ግራ እያጋባሽ ነው።
ይኸውልህ አባቢ፣ አንዳንድ ህሊና ቢስ ግለሰቦች ውጪ ቆይቶ በያዙት ዶላር በማታለል ልክ እንደዚህ አይነት ትልቅ ቤት በመከራየት ቤቱ የኔ ነው፣ አግብቼሽ ውጪ ወስድሻለሁ ምናምን እና ሌሎችንም የማታለያ ቃላት በመጠቀም አብሶ የሴት ተማሪዎችን ህይወት የሚያበላሹ ሰዎች መጥተዋል። ምን መጥተዋል? ሞልተዋል እንጂ።
ጉድ ነው። እና ይሄም ከነሱ አንዱ ሊሆን ይችላል እያልሽ ነው?
ሊሆን ይችላል።
ምን ይሆናል ነው እንጂ።
ላይሆንም ይችላል።
ቆይ አንቺ ይሄንን በምን አወቅሽ?
ለጊዜው ማንነቷን ባልነግርህም በእነዚህ አታላዮች ተታላ ህይወቷ የተበላሸች ሴት ስለማቅ ነው።
ምን?
አዎ አባባ፣ ከንቱ ሽንገላውን አምና ልቧን ከሰጠችው በኋላ አስረግዟት ወደ ሀገሩ ተመለሰ።
አሁንስ እያስፈራራሽ ነው የኔ ልጅ።
እባክህ አባቢ ከዚህ በላይ እንዳወራ አታስገድደኝ።
እንዴት ዋላችሁ?
እንዴት ዋልሽ?
ምን ነው ተክዘሃልሳ?
አሁንስ የዚህ አዲሱ ተከራይ ጉዳይ እንቅልፍ እየነሳኝ ነው።
እሱንማ ምን አንተ ብቻ የሰፈሩ ሁሉ ሰው ነው ሰላም የነሳው እንጂ። አሁን እኮ እድር ቤት ስሰማ ሰውየው ህገ ወጥ አዘዋዋሪ ነው አሉ።
ምንድን ነው የሚያዘዋውረው?
ሴቶቹና አረብ ሀገር በህገ ወጥ መንገድ የሚልክ ነው አሉ።
እና ይህን ጉድ እየሰማሽ ነው ዝም ብለሽ የተቀመጥሽው?
እና እየጮኩ ልቁ
ቀልድ ቦታ አለሁ። አሁን ባንቺ ቤት ነገር አሳምረሽ ሞተሻል።
ይልቅ አንተን በማያገባህ ባትገባ መልካም ይመስለኛል።
እኔማ እንደሚያገባኝ በእርግጠኝነት ስላልገባኝ እንጂ ቢገባኝ ኖሮ እንዴት እንደሚገባ ባሳየሁሽ።
እንግዲህ ከጉዳይህም ከአንተም ጋር ተግባባ።
አሹፊ፣ አንቺ ምን አለብሽ
እንዴ? ቆይ አንተ እንዲህ የሚያንጨረጭርህ ውጭ ሀገር የሚልካቸው ሴቶች በህገ ወጥ መንገድ ይሁን በሌላ ምኑን አውቀህ ነው?
በምንም ይሁን።
እሰይ የእኛ ኢሚግሬሽን
እንዲህ ነው የምትናገሪው አንቺ። አሁን ስትገባ ያየኋት እኮ ገና 17 ዓመት እንኳን የሞላት አይመስለኝም። አንድ ፍሬ ህፃን ልጅ ናት። ታዲያ ይቺ ህፃን በምን ፓስፖርት ነው? እስኪ አስቢ።
እንዴ
ይኸው ይኸው ጭራሽ ደፈራት መሰለኝ።
አሁንማ እኮ ማንነታችሁ ታወቀ። ብትሞቱ ነው የሚሻላችሁ። እናንተ ሳፈር ብሉ። እንዴት ሰው ከክብር ብር ያስበልጣል? ያውም ሴት ልጅ ሆናችሁ። ገባች ገባች ገባች፣ አለቀ።
አንተ ነፈስ!
አንቺ ሾጥ ነሽ፣ ያምሻል፣ ጤና የለሽም።
ከፈለክ ላበድርህ።
ጤና የለህም እያልሽ ነው?
ጤናማ ቢኖርህማ የሰው ገበና በቀዳዳ ስትመለከት አትውልም ነበረ።
አልሰማሽም እንዴ? አሁን እኮ ገመናው ገሃድ ወጣ።
ደግሞ አንተ ምን ሰማክ? እንዴ ሰው መቼም ስራውን ጥሎ ከዚህ በር ጀርባ ያለውን ሚስጥር መፈልፈል ሆኗል ስራው።
ቅድም እኮ ነው አንዱ ቆሻሻ ለደፋ ሲሄድ ዝርዝር አድርጎ ጉዱን የነገረኝ።
የምን ጉድ?
ሰውየው ደላላ ነው አሉ።
የቤት የመኪና እና የሰራተኛ የቦታ የከብት የትዳር አፋላጊ ምን አለ ታዲያ?
እንደውም እሱማ በምን እድሉ
የምንድን ነው?
የሴት እዚህ ቤት የሚመጡትን ሴቶች ገላ ለሀብታም የሚያቀርብ ደላላ ነው።
እና የትዳር አላልኩ?
ትይ አንቺ ደግሞ ትዳርና አዳር አትለይም።
እንኳን እኔ አንተም ለይተሃል። እና ይሄ ቢሮ መሆኑ ነዋ።
እንግዲህ ቢሮም በይው ጓሮም በይው ስራው ይኸው ነው። እኔ እኮ የምልሽ እስኪ እሱስ እንደው አንድ የአረመኔነቱ ተጸናውቶት ነው። ሴቶቹ ግን ምን ነክቷቸው ነው?
እኔ ምን አውቃለሁ ምን እንደነካቸው። ይልቅ የዚችን ልጅ ነገር አንድ እንበል፣ አለበለዚያ ግን ህይወቷን መበላሸቱ ነው።
የማንን ነው ይህች አሁን የገባችው?
ወዲያ የሜሮኑን ነው እንጂ።
ብቻ ይችም እዚህ ጉድ ውስጥ አለችበት እንዳትኝ።
ውይ
ለመሆኑ ገልቱ ለመሆን ያነሳሳክ ምንድን ነው?
አልገባኝም።
እኔ የማወራው ሌላ፣ አንተ የምትሰማው ሌላ። ታዲያ እንዴት አድርገን እንግባባለን?
አሃ ገባኝ። ምንድን ነው ነገሩ?
ምኑ?
አንቺ ይሄ ነገር እውነት ሆነ እንዴ?
ይልቅ ልታስወርደው ነው።
ምኑን?
ውስኪውን ልበልክ መንግስትን
እኮ ጽንሱን። ታዲያ ምን ትጠብቂያለሽ? ለምን ቶሎ ብለሽ ለነጋሽ አትናገሪም?
ፈራው። የጋሼን ጸባይ ታውቀው የለ አንድ ነገር እንዳያደርጓት ብዬ ፈራው።
እንዴ መጥፎ ነገር ከመፈጠሩ በፊት ለትዬ መንገር ነዋ።
እሱንም አስቤያለሁ። እኔ እንደው ግን አንተ ሜሮን እንዲህ ማድረጓ እንደው አይገርምህም?
በጣም እንጂ።
ከእሷ ሆድ ይልቅ የእኔ ሆድ ተነፋ። አረ የት ሄጄ ልፈንዳ? ተበላ።
ኧረ እባክሽ የለመደበት በር የተንኳኳው።
አንቺ ምንድን ነው የሚያስቆዝምሽ?
ቆዘምኩ።
እንግዲህ እኔ የምልሽ እቺ ልጅ ከነጋ አላየኋትም። ምን ደግሞ አሞኛል ስትል ነበረ።
አይ ትይዬ በጤናዋ ነው ብለው ነው።
ምን ትላለች እቺ? ሰው በጤናው ያማዋል?
እንደው ትይዬ
እንደው ምንድን ነው
እንደው ሕፃን ሆና አታለዋት ነው እንጂ።
አንቺ ምን ሆነሻል? ተነሽ ከላይ ላይ።
ሜሮ እንደዚህ አይነት ጸባይ በፍጹም የለባትም።
ሜሮን ምን ሆናለች? አንቺ የሰማሽው ነገር አለ? የነገረችሽ ነገር አለ?
የሰማሁት ነገር አለ።
ምንድን ነው እሱ?
በእርግጥ ጉዷን እንደሰማሁላት ሜሮኔ እንኳን አታውቅም እትዬ።
የምን ጉድ ነው የምታወሪው አንቺ?
የሜሪ
ሜሮኔ ምን ተናገሪ እንጂ ሜሮ ምን ሆነች?
ምን ነበር
እንዴ ነችና ሜሮን ያልሽኝ እኮ።
አዎ ሜሪ ለምን አላፈነዳም?
አፈንጁ በቃ ንገሪኝ፣ ምንድን ነው ነገሩ?
ነፍሰ ጡር ነች።
ምን
አርግዛለች?
ምንድን ነው የምሰማው? ነይ ደግሞ የትም እንዳትሄጂ።
የት እሄዳለሁ? በመውጫ
ነይ፣ ምንድን ነው የምትናገሪው?
ቆይ አንቺ ይህንን ጉድ ከየት ነው የሰማሽው?
ነይ ተናገሪ። ከየት ነው የሰማሽው? ነይ።
ከጓደኛው ጋር በስልክ ስታወራ ተደብቄ ነው የሰማሁት።
እንዲህ አዋረደችኝ፣ እንዲህ አዋረደችኝ። ወይኔ አማረ፣ ወይኔ አማረ። ለካ የነገረችኝ እውነቷን ነበር።
ምንድን ነው የነገረች?
ልጅሽ ያረገዘችው ከዲያስፖራ ነው።
አሪፍ ነው። ዝም በይ አንቺ።
ለልማት ሳይሆን ለጥፋት ከመጣ ዲያስፖራ።
ምነው አማረ፣ ድንጋጤው አይበቃኝም? ደግሞ አንተ ግራ ማጋባት የምትጨምርብኝ።
እዚህ እኛ ቤት ፊት ለፊት እንዳለው ሰውዬ ትልቅ ቤት ተከራይተው በተለይ ተማሪ ልጆችን ስለሚያባልጉ የሀገርም የሰው ሀገርም ሸክሞች ነው እያወራሁልሽ ያለሁት።
ምን
ማን ያውቃል? ወይ ስለምታውቀው ይሆናል ገና ስለሱ ስትሰማ የደነገጠችው።
ቆይ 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 ቆይ፣ እዚህ ፊት ለፊታችን ስላለው ተከራይ ነው እንዴ የምታወራው? ልጅ ያረገዘችው ከሱ ነው እንዴ? ምንድን ነው ይሄ ግራ የገባው ነገር?
ይሄ ምን ግራ የሚያጋባ ነገር ነው? የተረጋገጠ ነገር ነው እንዴ! አገር የሞቀው ፀሐይ ያወቀው ነው።
ዝም በይ አንቺ! ምን ትላለች እቺ?
ወይኔ ጉዴ! ወይኔ
ወይኔ ወይኔ ወይኔ ወይኔ አማረ። ድሮም የሰሞኑ ሁኔታው አላማረኝም ነበር። ወይኔ አማረ።
ጋሼ ጋሼ ጉድ ተፈጥሯል።
አንተ ደግሞ የምን ጉድ ነው የምታወራልኝ?
ሜሮኔ ከአንድ ሀብታም ጋር ተወዳጅታ ሄደች።
ልጄ ምን ሆነች?
ወዴት ነው የምትሄደው?
እኔ ምን አውቃለሁ? እዚሁ ሊሆን ይችላል፣ ከከተማ ውጭም ሊሆን ይችላል፣ ከሀገር ውጭም ሊሆን ይችላል።
አሪፍ ነው።
አያስተማምንም።
ምንድን ነው የምትቀባጥሩት? የት ነው የሄደችው?
እንግዲህ እንደሄደች ነው የሚቆጠረው። ለጊዜው እዚህ መቆሟ ግን አያስተማምንም።
ምን? የት መቆሟ?
ያው ደላላው በር ላይ ከሆነች ጋር ቆማላችኋለች።
ግዴታ እንደው ኤርፖርት መሄድ አለባት እንዴ?
እንዴ
ይሄ እኮ የተረጋገጠ ነገር ነው። በቃ
አስገባልኝ፣ አስገባልኝ። ወይኔ አማረ፣ ና አስገባልኝ፣ አስገባት። ግቢ፣ ቁጭ በይ፣ ቁጭ በይ። ምን አደረግኩሽ? ምን በደልኩሽ? በተከበርኩበት ሰፈር ታዋርጂ።
ምንድን ነው ማየው ልጄ? ምንድን ነው የምሰማው? የእኔ እናት እንደው ምንድን ነው
ምን ሰማሽ ወይ ምንድን ነው እሱ የሆናችሁት?
እንዴ?
ሁሉንም ነገር ፍርጥርጥ አድርጌ ነግሬያቸዋለሁ። ከዚህ በኋላ መደባበቅ አያስፈልግም። No ሚስጥር።
ምንድን ነው የነገርሻቸው?
የ3 ወር እርጉዝ መሆንሽን።
ለእኔም ነግራኛለች።
ምን ምንድን ነው የምታወሪው?
እዛ መኝታ ቤት ይኸው ተደብቀሽ በስልክ ስለ እርግዝና ስታወሪ ሰምቼሻለሁ። ይልቅ ከዚህ በኋላ ሚስጥር ማድረጉ የሚያዋጣሽ አይመስለኝም።
እማዬ፣ አባዬ፣ በእርግጥ ያለመግባባት ትልቅ ችግር ተፈጥሯል። እርጉዟ እኔ ሳልሆን ጓደኛዬ ናት። አዎ። መጀመሪያም ይሄ እንደሚፈጠር ጠርጥሬ ነበረ፣ ሊያውም ለሁለተኛ ጊዜ።
ይኸውልሽ እኔ አሁን የሚያሳስበኝ እሱ አይደለም።
እሺ አሁን ጽንሱ ምንድን ነው የሚደረገው?
አስወርደዋለሁ።
ምን ማለትሽ ነው? ጽንሱ እኮ 3 ወር ሆኖታል።
ከዚህ ውጪ ሌላ አማራጭ ያለኝ አይመስለኝም በጭራሽ።
3 ወር የሞላው ጽንስ ማስወረድ እኮ ለህይወት አደጋ ነው።
ጉድ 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 ጉድ! እትዬ ጉዶትን አልሰሙ። የ3 ወር ጽንስ ለማስወረድ።
ወይ ፈጣሪ! መቼስ አንቺ የምትሆኝ ልጃችን ነሽ። በስህተት አርግዘሽ እንደገና ሁለተኛ ስህተት። ነፍሰ ጡር ሆኖ ስደትን ምን አመጣው?
የምን ስደት?
ምን ነው ይሄ ክፉ ሰው የስደት ደላላም አይደል?
እኮ።
የለም የለም፣ የሀብታም ጭንቅላት አፈላላጊ ነው።
አማክረዋል።
እስኪ ዝም በሉ። እንደው ልጄ አንቺስ ምን አስወሰነሽ እስከዚህ? አንቺስ እንዴት?
እማ አንዴ የሆነው ነገር ሆኗል ብያት ነበረ።
በቃ አስወጣዋለሁ።
ምን አለ ይሄን ሀሳብሽን ብታይ።
አልተወውም። አስቢው እስኪ ወላጆቼ ልጃችን ተምራ ትልቅ ደረጃ ትደርሳለች ብሎ፣ ቆይ እንዴት ነው እንደዚህ ሆኜ የምመለሰው?
ቆይ ግን ስለሱ ምንም አይነት ወሬ የለም።
ቤቱ ሄጄ ለቆ ውጭ ሀገር ከሄደ ቆይቷል አሉ። አታለለኝ። አግብቼ ውጭ ሀገር ወስድሻለሁ፣ እዛ ሆነሽ ትምህርትሽን ትከታተያለሽ ብሎ ጉድ ሰራኝ። ወይኔ ራሄል።
ለማንኛውም አሁን የሆነው ሆኗል። ጽንሱን ለማስወረድ መሞከር ግን በአንገትሽ ላይ ገመድ እንደማጥለቅ ነው። ሊያውም የገፋ ጽንስ።
ወስኛለሁ። አንድ ዳምጦ የሚባል የታወቀ ጽንስ የሚያቋርጥ ሐኪም አለ ብሎኛል። እንዲያውም እናንተ ሰፈር ነው። አድራሻውን ስለነገሩ ነገውኑ ሄጄ አስወጣዋለሁ።
በፍጹም አይሆንም ራሄል።
በችግሬ ጊዜ አብረሽኝ ስለሆንሽ አመሰግናለሁ። ከዚህ ውጭ ግን ሌላ አማራጭ
እባክሽ እንደዚህ አታድርጊ ራሄል፣ ራሄል።
ወይኔ አማረ! እና ከዛ ቤት ከበሩ ጀርባ የሚፈጸመው ውርጃ ነው ማለት ነው።
ያው ህገወጥ።
አሃ፣ ህገ ወጥ ውርጃም እንዳለ ሄደሽ አረጋግጠሽልኛላ።
ለምን ይዋሻል? ግጥም አድርጌ ነዋ ጋሽዬ። ከድንገተኛ አደጋ ባልተናነሰ በየቦታው ሐኪሙ ባህላዊም በውርጃ ተጣቧል። Busy ሆኗል ነው የምላችሁ።
አቤት እግዚኦ! እናት ሆኖ ይሄን መስማት ያማል።
ወይኔ አልቀናላ። የስንት እህትና ልጆቼ ደም በውርጃ ፈሶ አልቆልኛላ።
በእጽና በመጠጥ ራስን በመሳት በገንዘብ በስራና በሌላ ተስፋ በመታለል በጊዜያዊ ስሜት እርካታ ስንቶች ሳይፈልጉ ይረገዛሉ፣ ይወለዳሉ፣ ይወርዳሉ።
ስንት ሴቶች በህገ ወጥ ውርጃ ይሞታሉ።
ጉድ ነው። ጭራሽ ህጋዊና ህገወጥ ባህላዊና ዘመናዊ ተብሎ ተከፍሎ ውርጃ የስንት እህትና ልጆቼን ገላ ያነፍርልኛላ። ሆ ኧረ ሀገሬ አንድ በይ፣ ኧረ ኢትዮጵያ አንድ በይ። Hello፣ ወረዳ 8 ከሹሜ ሱቅ በላይ የቤት ቁጥር 1985 ህዝባር 6 ህገወጥ ውርጃ እየተፈጸመ ስለሆነ እባካችሁ ቶሎ ድረሱ። አዎ ከእንደዛ አይነት በር ጀርባ ያሉ ፍትህ ያሻቸዋል።